ሰላም አለይኩም ወረህመቱላሂ ወበረካቱሁ። አልሐምዱሊላህ ረብል ዓለሚን፣ አላህ ሱብሃነሁ ወተዓላ ምስጋና ይገባው። እዚህ ላደረሰን ጌታ አልሐምዱሊላህ ወለከል ሐምድ። ኢንሻአላህ ዛሬ የሞተ ሰው በቀብር ውስጥ ይፈተናል ይላል። ስለ ሶላት ነገሮችም ይጠየቃል። ሁሉንም ከመለሰ ነፃ ይወጣል፣ ካልመለሰ ግን ይጠፋል ወይም ይከስራል። ከነዚህ ጥያቄ መካከል ነብይህ ማን ነው የሚለው ጥያቄም ይገኝበታል። ይህ ጥያቄ በዱንያ ላይ ሳለ መስፈርቶቹን አሟልቶ የነበር ሰውና አላህ በቀብር ውስጥ ጽናቱን ሰጥቶት ልጅም ሆነ ገንዘብ በማይጠቅምበት በዚያ ቀን እንድትጠቅመው ያደረገለት ሰው ካልሆነ በስተቀር። ለትክክለኛው መልስ ሁሉም ሰው አይታደልም፣ እነዚህ መስፈርቶቹን ካላሟላ። አንደኛ አራት ናቸው። ኢንሻአላህ አራትንም እናያለን። ነቢዩ መሐመድ ያዘዙትን መታዘዝ ሲሆን ሲባል አላህ የሚታዘዝ ሰው አዘዘ። ከትዕዛዙ የሸሸ ደግሞ አያሳስብህ፣ በርሱ ላይ ጠባቂ አድርገን አላክንምና። ሌላው ደግሞ ሙሐመድ ሆይ፣ አላህን የምትወዱ እንደሆናችሁ እኔን ተከተሉኝ ብለዋል። አላህ ይወዳችኋል፣ ኃጢአቶቻችሁንም ለእናንተ ይምራል። አላህ መሀሪና አዛኝ ነው በላቸው በማለት እሳቸው እንድንታዘዝ ስላዘዘን ነው። ያለምንም ገደብ ጀነት መግባት ያለምንም ገደብ እሳቸው በመታዘዝ የሚገኝ እድል ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቡኻሪ በዘገቡት ሐዲስ ህዝቦቼ ሁሉ እምቢ ያለ ሲቀር ጀነት ይገባሉ ብለዋል። ሶሃቦችም የአላህ መልእክተኛ ሆይ፣ ማን ነው እምቢ የሚለው ሲሏቸው የታዘዘኝ ሰው ጀነት ይገባል፣ ያልታዘዘኝ ደግሞ እምቢ አለ ብለዋል። ነቢዩን እወዳለሁ የሚል ሰው ሁሉ እሳቸውን መታዘዝ ግዴታው ነው። ምክንያቱም መታዘዝ የመውደድ ውጤት ነውና። እሳቸውን ሳይታዘዝ ሳይከተል እወዳቸዋለሁ በማለት የሚሞግት ሰው ሙግቱ የሐሰት ነው። ሁለተኛ፣ የተናገሩትን እውነት ነው ብሎ ማመን ሲሆን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከተዘገቡ ነገሮች አንዱን ነገር በልብ ወለድ ወይም በስሜቱ ተገፋፍቶ ያስተባበለ ሰው አላህና መልእክተኛውን አስተባብሏል። ምክንያቱም ነቢዩ ከስህተትና ከውሸት የጸዱ ናቸውና። አላህ እንዲህ አለ፣ ከልብ ወለድ አይናገርም፣ እርሱ ቁርአን የአላህ የተወረደለት እንጂ ሌላ አይደለም ብለዋል። ሶስተኛ፣ እሳቸው የከለከሉትን ያስጠነቀቁትን መራቅ፣ ይኸውም ከወንጀሎች ሁሉ ታላቁ ከተባለው ከሽርክ አንስቶ በታላላቅ ወንጀሎች አልፎ እስከ ጥቃቅን ወንጀሎች ድረስ ያሉትን መራቅ ነው። ማንኛውም ሙስሊም ለነቢዩ ባለው ውዴታ ልክ እምነቱ ይጨምራል። እምነቱ በጨመረ ልክ አላህ መልካም ስራውን ያወድስለታል፣ መጥፎ ተግባሩንም ያስጠላዋል። አራተኛ፣ አላህ በሳቸው አማካኝነት በተደነገገው ሸሪዓ ህግ መሰረት ብቻ እንጂ አለማምለክ ነው። አምልኮት በተመለከተ የቅድሚያ መስፈርቱ መከልከል ነው። እናም ነቢዩ ሰለላሁ ዐለይሂ ወሰለም ባስተማሩን መሰረት እንጂ አላህን ማምለክ አይገባም። ሙስሊም በዘገቡት ሐዲስ ነቢዩ ትዕዛዝን የሌለበት ስራ የሰራ ሰው ስራው ውድቅ ነው ብለዋል። ጠቃሚ ነገሮች ነቢዩና ሰለላሁ ዐለይሂ ወሰለም እሳቸው ያመጡትን ሁሉ መውደድ ግዴታ ነው። ነቢዩ ይዘው ከመጡት ነገር አንዷን እንኳ የጠላ ከሃዲ ነው። ደግሞም መውደድ ብቻውን በቂ አይደለም። ከሁሉም ነገር ከራስህ ጭምር አስበልጠህ ነቢዩን መውደድ አለብህ። ምክንያቱም አንድን ነገር የወደደ ሰው ከሁሉም ያስቀድመዋልና የእሱም ፍላጎትም ከፍላጎቶቹ ሁሉ ያስቀድማል። እናም ትክክለኛ የነቢዩ ወዳጅ ማለት የዚህ አምልኮ በላዩ ላይ የሚታይበት ሰው ነው። ይህም ሲባል በሁሉ ነገር እሳቸው መከተል፣ ፈለጋቸውን መተግበር፣ ንግግራቸው ሆነ ተግባራቸውን መከተል፣ የከለከሉትን መከልከል፣ በችግር ጊዜ ሆነ በድሎት፣ በድካም ጊዜ ሆነ በጥንካሬ የእሳቸውን ስነ ምግባር መላበስ ነው። ምክንያቱም መከተልና መታዘዝ የውዴታ ውጤት ናቸውና ያለ እሱ ውዴታ ተአማኝነት የለውም። ነቢዩ ሰለላሁ ዐለይሂ ወሰለም መውደድ ብዙ ምክንያቶች አሉት።
ከብዙ ጥቂቶቹን፣ አንደኛ በብዛት እሳቸውን ማውሳትና በእሳቸው ላይ ሶላት ማውረድ ነው። ምክንያቱም አንድ ነገር የወደደ ሰው በብዛት ያነሳዋልና። ሁለተኛ በእሳቸውም ጋር ለመገናኘት መናፈቅ ወይም መጓጓት ነው። ምክንያቱም የወደደ ሰው የወደደውን ለማግኘት ይጓጓልና። ሶስተኛ እሳቸውን ማክበርና ስማቸው ሲወሳ በተግባር መልኩ ማወቅ ነው ማላቅ ነው። ኢስሐቅ የተባለ አሊም የነቢዩ ባልደረቦች ነቢዩ ከሞቱ በኋላ ስማቸውን እንኳን ሊወሳ ሰውነታቸው ይንቀጠቀጥና ያለቅሱ ነበር ብለዋል። አራተኛ የጠላቸውን መጥላት፣ የተጣላቸውን መጣላት፣ ሱናቸውን የሚንቅ ሙናፊቁን የቢድዓ ሰዎች መሸሽ ነው። አምስተኛ ነቢዩ የወደዷቸውን ቤተሰቦቻቸውን፣ ሚስቶቻቸውን፣ የሙሀጅር የአንሷር ጓደኞቻቸውን መውደድ፣ የጠላቸው ወይም የሰደባቸውን መጥላት ነው።